በችግኝ ተከላ መርሃ ግብሩ ላይ የተገኙት የደቡብ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊዋ ወይዘሮ ፍሬህይወት ዱባለ በመክፈቻ ንግግራቸው በደቡብ ክልል በዘንድሮው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር 100 ሚሊዮን ችግኞች እንደሚተከሉ ጠቅሰው የባስኬቶ ልዩ ወረዳ ማህበረሰብም ችግኞችን ለተለያየ ዓላማ የመትከል የረዥም ጊዜ ልምድ እንዳለው በማንሳት በአንድ ጀንበር ብሎም በእቅድ በሚሰሩ የአረንጓዴ አሻራ መርሃ ግብሮች ላይም በንቃት ሊሳተፉ እንደሚገባ ጠይቀዋል።
በክልል ደረጃ ወደ 100 ሚሊዮን የሚሆኑ ችግኞችን በአንድ ቀን ለመትከል እንደ ፓርቲ እንደ መንግስት ታቅዶ እየተሰራ ነው የሚገኘው። ችግኝ መትከል ወይም ደግሞ ሀገር በቀል ዛፍ መትከል ለባስኬቶ ሕዝብ አሁን ገና የሚለማመደው ሳይሆን ከዚህ ቀደም በባህላዊ አምልኮ ስፍራዎች ወይም ደግሞ በጾስታ ውስጥ ባህል የሀገር በቀል ዛፎችን በመትከል የሚታወቅ ህዝብ ነው። ስለዚህ እንደ ልዩ ወረዳ እንደ ባስኬቶ ብሔረሰብ ባህላችን የሆነውን የችግኝ መትከል የዛፍ መትከል ባህል ጠብቀን እንድንሄድ ጥሬን ማስተላለፍ እፈልጋለሁ።
በልዩ ወረዳው የሚስተዋለውን የምግብ ዋስትና ችግር ለመቅረፍና የኑሮ ውድነትን ለማረጋጋት ሀገር በቀል ለምግብነት የሚውሉ የፍራፍሬ ችግኞችን በመትከል ለሀገራችን ኢኮኖሚ ግንባታ የበኩላችንን እንወጣ ሲሉም የባስኬቶ ልዩ ወረዳ ዋና አስተዳዳሪው አቶ ታመነ ታሚርሶ ጥሪ አቅርበዋል።
አቮካዶ፣ የማንጎ ችግኝ ዝርያ ያላቸውን ለአርሶ አደሩ በማቅረብ ግብርናም ልዩ ትኩረት ሰጥቶ ይሰራል። ለኑሮ ውድነት እንደ አንድ መፍቻ ቁልፍ አድርገን እንወስዳለን የሚል በእኛም ደረጃ የታቀዱ የተሰራ ያለ ስለሆነ አርሶ አደሩ ለኢኮኖሚው መብላት የሚችሉ እዛ ላይ ለኢኮኖሚው ማመንጨት ገበያ ላይ አውጥቶ መሸጥ የሚችሉ እነዛን ዛፍ አይነቶችም ጭምር የተከለን ስለሆነ።
ከ3 ሚሊዮን በላይ ችግኞችን በዘንድሮ የአረንጓዴ አሻራ መርሃ ግብር ለመትከል የታቀደ ሲሆን በአንድ ጀንበር 535,787 ችግኞች መተከላቸውን የገለጹት የልዩ ወረዳው የአካባቢ ጥበቃና የደን የአየር ንብረት ለውጥ ቁጥጥር ጽሕፈት ቤት ኃላፊው አቶ በኃይሉ አፈወርቅ ከዚህ ቀደም የተተከሉ ችግኞችም 85% መጽደቃቸውን አብራርተዋል።
538,974 ችግኝ ነው የሚተከለው በአንድ ጀንበር ብቻ ማለት ነው። ቀድመን ከተከልናቸው ችግኞች አንጻር ወደ 85% ገደማ ላይ ነው። በዚህ ቦታ ላይ የተከልነውን የእንክብካቤውን ስራ ሁሉም ሰው እንግዲህ ይጋራዋል።
የአንድ ጀንበር የችግኝ ተከላ መርሃ ግብር የተካሄደበት የአውራ ሶስታ ቀበሌ የሃይማኖት አባቶችና የሀገር ሽማግሌዎች በበኩላቸው ችግኝን መትከል ለአካባቢያችን የሚያስገኘው ጥቅም ዘርፈ ብዙ በመሆኑም ሁሉም የአካባቢው ነዋሪ በችግኝ ተከላና በእንክብካቤው ላይ ሊረባረቡ እንደሚገባ አሳስበዋል።
ችግኝ እንግዲህ ሕይወት ነው ይላል እግዚአብሔር ቃልም ራሱ እንደሚለው ሁሉ ዛሬ በዚች ተገኝቼ እኔ ራሴ ሌሎቹ 10 10 ተክሏሉ፣ እኔ ግን አራት ችግኝ ተክያለሁ። እንደ ተከልን ሁሉ ዝም ደግሞ ማለት የለብንም። መንከባከብ ምን ጋር ደረሰ ምን ሆነ የሚለውን ነገር ክትትል ማድረግ ይጠበቅብናል የሚለውን መልእክቴን አስተላልፋለሁ ማለት ነው።